ሰላም ውድ የተወደዳችሁ የማርነት ቲዩብ ተከታታዮች፣ እንደምን አላችሁ? በያላችሁበት የእግዚአብሔር ሰላምታ ይድረሳችሁ። እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ሰላም ነኝ፣ እግዚአብሔር ይመስገን። ከኔ በዛ ሰላም ለእናንተም ብዝት ይበልላችሁ ያልኩኝ ዛሬ እንግዲህ የመጣሁት ሰሚ ላጡት ድምጽ ልሆን ነው ማለት ነው። እስኪ ሁላችሁም ማለት ነው የሰው ሀዘን የሚያሳዝናችሁ እባካችሁ ድምጽ ሆኗቸው። በሳውዲ አረቢያ ለሚገኙ እስረኞች ድምጽ እንሆናቸው እባካችሁ። በብርድ እየተሰቃዩ ነው ያሉት። እኛ እንደዚህ መርኋ ከፍተን እንዲህ ከግርጣታችን እስከ ራሳችን ድረስ ለብሰን ብርዱን አልቻልነውም። እውነት ወገባችን ተቆማምጧለኝ። በጣም ነው የሚባረደው እንደዚህ እንኳን እንትን እያልን ማለት ነው። እና እስኪ እባካችሁ እባካችሁ በበላጥ ላይ ያለ ልብስ ነው የገቡት፣ ያለ ልብስ ማለት ነው። በቃ ስትያዙ መቼስ መንገድ ላይ እንደ ድንገት አይደለም የምትያዙት። ስለዚህ ያችን የለበሷትን ልብስ ብቻ ነው ይዘው የገቡት ማለት ነው። እና እባካችሁ እባካችሁ በብርድ አይሙቱ፣ በስቃይ አይሙቱ። እባካችሁ በሰው ሀገር ሀገር እንደሌላቸው ተሰቃይተው አይቀመጡ። እባካችሁ ወደ ሀገራቸው ስደዷቸው፣ ድምጽ እንሆናቸው እንዲገቡ፣ ወደ ሀገር እንዲገቡ ድምጽ እንሆናቸው። እባካችሁ please share በማድረግ ተባበሩኝ፣ share በማድረግ ተባበሩኝ please። እና እውነት በጣም ይባረዳል ዘንድሮ፣ በጣም ይባረዳል የሌለ ማለት ነው። እና እባካችሁ አእምሯቸው ሳይነካ አገራቸው ገብተው ልክ እስካሁን ድረስ እየሰሩ ለሀገራቸውም ለቤተሰቦቻቸውም ለራሳቸውም ሲጠቀሙ እንደነበረው ሁሉ አሁንም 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 አእምሯቸው ሳይነካ ወደ ሀገራቸው ገብተው የራሳቸውን ሕይወት ኑረው ለሰውም እንዲተርፉ በጊዜ አእምሯቸው ሳይነካ ልንደርስላቸው ይገባል። ልንደርስላቸው ይገባል። አንድ class አሁን እንግዲህ አንድ class እንደሚያወሩኝ እስር ቤት ሆነው እንደነገሩኝ ማለት ነው። ከአንድ class 400 ሰው የሚታጨቅበት ነው። እንግዲህ አስቡት። በዛ ላይ እንግዲህ የእስር ቤትን ታውቁታላችሁ። ፈርሻ የለውም፣ በላጥ ነው። ውሃ ይገድዳል። ሽንት ቤቱም እንትን ይገድዳለኝ፣ ሽታ አለ፣ ሀሰስያ አለ። እና እባካችሁ እባካችሁ ለእስረኞቹ ድምፅ ሆኗቸው። ላለው ብቻ ለዲያስፖራ ብቻ ድምፅ አትሆኑ። ዲያስፖሮች በዚህ አጋጣሚ ዲያስፖራ ወደ ሀገራችን እንገባለን የምትሉ ዲያስፖሮች በሰላም ግቡ ማለት እወዳለሁ። ነገር ግን እውነት እውነት እንዲው ከዛ ሂዳችሁ አዲስ አበባ ሁናችሁ ስትበሉ፣ ስትጠጡ፣ ስትጨፍሩ እነዚህን እስረኞች አለማስታወስ ኃጢአት ነው ሲሆን መንግስት ጥሪ ሲያቀርብላችሁ የእናንተን ወደ ጎን አድርጋችሁ ድምፅ ልትሆኑን ይገባ ነበረ። ነገር ግን ይሁን ችግር የለም። አሁንም ቢሆን ጊዜው አላመለጣችሁም። እባካችሁ ለእናንተ ነፃ አየር ሲዘጋጅላችሁ እኛ ግን ከፍለን እንሂድ ባልን እንኳን የሚከፈትበት በረራ የለም፣ በረራ የለም፣ ዝግ ነው። እና ይህንን ግምት ውስጥ በማስገባት እባካችሁ ለእህት ለወንድሞቻችን ድምፅ ልንሆናቸው ይገባል። እነሱ እስረኞቹ ወደ ሀገር ካልገቡት ነገ የኔም ዕጣ እንደዛ ነው። እና ሁላችሁም ዛሬ አገኘን ብላችሁ፣ ዛሬ አገኘን ብላችሁ ድምፅ ሳትሆኑ ዝም የምትሉ ልጆች ነገ ማጣት አለና እባካችሁ ቆም ብላችሁ አስቡና ስለ እስረኞቹ ድምፅ እንሆናቸው። ልክ እንዳንድ ሰሞኑ ዋይ ዋይ ብለን በየሚዲያው እንዳጥለቀለቅ ነው። አሁንም ማጥለቅለቅ ግድ ይለናልና እባካችሁ ድምፅ እንሆናቸው። በብርድ አይሰቃዩ፣ በብርድ አይሰቃዩ። እኔ እውነት እኔ እንጃ ምን ልበላችሁ። አሁን እቃ ጥቤ በቃ ውሃው እንግዲህ ብርድ አይደለም ውሃው ማለት ነው፣ ሙቅ አለው። በእቃ ብታጥቡም በሙቅ ውሃ ነው የምታጥቡት።
ግን ቢሆንም እንትኑ የሰላሚኩ ብርድ ይነዝራል። የመጨረሻ ነው የሚነዝረው። ሁሉም class፣ ሁሉም ክፍል እንደምታዩት እሳት ነዶበት ነው ያለ ማለት ነው። እንግዲህ እኔ ልብስ ደራርቤ ከግር ጥፍሬ እስከ ጸጉሬ ድረስ ተከናንቤ እንዲህ የበረደኝ እሳት ከጎኔ ከአጠገቤ አድርጌ ቤቱ በሙሉ እንደዚህ ተደርጎ እየሞኩ እንደዚህ የበረደኝ እነሱ እንደው ጌታ አስችሏቸው፣ እንደው ጌታ አስችሏቸው ነው እንጂ እንዴት ይችሉታል? በአንድ ቀን ብርድ ብቻ፣ በአንድ ቀን ሌሊት እንደው ታፍነው አይሞቱም ወይ? ተው፣ ትዝብት ነውና share በማድረግ ድምፅ እንሆናቸው እህቶቼ፣ ወንድሞቼ ሁላችሁም ማለት ነው። እና እባካችሁ share በማድረግ ለሚሰራው አካል አድርሱልን፣ ለሚገባው አካል አድርሱልን። ማለት የእኛን ኃላፊነት ወስዶ የሚሰራ አካል ስራውን በስነ ስርዓት ሊሰራ ይገባዋል። እና እባካችሁ እባካችሁ እኛ በህጋዊ የመጣን ልጆች፣ ጠፍተን የምንሰራ ልጆች፣ ተበድለን ተበድለን ተሰቃይተን መውጫ ቀዳዳ አጥተን ስልክ እንኳን ሲደወል ኤምባሲ አላነሳልን ብሎ ተቸግረን ነፍሳችን ለማዳን የጠፋን ልጆች ነን። ከኛ ላይ የማይሰራው ለምንድን ነው? እሺ፣ በሁለተኛ ሁሌም ባህር ባህር ትላላችሁ። ባህርተኛ ባህርተኛም ቢሆን አሁን አቁማችኋል፣ እየሰራችሁ አይደለም። እነሱም ይግቡ። ቆይ ባህርተኛ ባህርተኛ የምትሉትስ ሂዶ በባህር እንዲመጣ ለማበረታታት ነው? አልገባኝም። ስለዚህ ለእኛም በህጋዊ መንገድ መጥተን ለጠፋን ልጆች ነፍሳችን ለማትረፍ ነውና የጠፋ ነው። አሁን በገንዛ ብራችን ተሳፍረን እንሂድ እባካችሁ ብለን ስንለምናችሁ እምቢ የምትሉ የማሰሩ ሰዎች እባካችሁ እባካችሁ ስሩ። ሁሉን በእኩል ዓይን አይታችሁ ስሩ። ለባህርተኛውም ለዚኛው በጠለብ ለጠፉትም እኩል ብትሰሩ መልካም ነው። እኩል ስሩ። አሁንስ እነዚህ ሀር ጭራሹን አቆማችሁት እኮ አቆማችሁት። ይኸው እኔ ድፍን 3 አመት ሆነኝ እንግዲህ መሄድን ካሰብኩ ማለት ነው። ግን እስረኞቹ ሳይገቡ እንዴት እኔ ደግሞ እጨመርባቸዋለሁ? ደግሞ እነሱ እየተሰቃዩ እኔስ እንዴት ደግሞ ተደርቤ አጨናንቃቸዋለሁ በማለት ነው እንጂ መሄድን ካሰብኩ 3 አመት፣ 4 አመት እንደዛ ይሆናል። በቀጠሮ፣ ሁሌ በቀጠሮ። እባካችሁ ለቅድስት ሀገራችን አብቁን። ከእግዚአብሔር በታች ስልጣን ተሰጥቷችሁ በየቦታው የተቀመጣችሁ እባካችሁ ስራችሁን በአግባቡ ስሩና እባካችሁ ወደ ቅድስት ሀገራችን አግቡን፣ አብቁን። ከዚህ ሁሉ ደረጃ እንደርስም ነበረ፣ በከፊል ማለት ነው። እዚህ ሁሉ ደረጃ እንደርስም ነበረ። ስንደውላል ሲሆን የደረሳችሁ እያላችሁ ደሞዝ በየወሩ ቀርቶ እንዲያው በየሁለት ወሩ እንኳን በጠየቃችሁን፣ ኧረ እንዲያው በየሁለቱ ወር ቀርቶ በየአመቱ በጠየቃችሁን። ግን እኛ ስንደውልላችሁም አታነሱም። በስንት ተጣበን ቤተሰብ ጋር ልንደውል ነው ናፍቆኛል አባቴ እናቴ ብለን ወደ እናንተ ስንደውል እንኳን አታነሱም። ታዲያ መጥፋት ያንሰን ጠፋን። አሁንም ቢሆን እኛ አሳፍሩን፣ አሳፍሩን፣ እባካችሁ፣ እባካችሁ አሳፍሩን፣ እባካችሁ እስረኞቹን ልቀቋቸው፣ እባካችሁ፣ እባካችሁ እላለሁ። በተረፈ እግዚአብሔር አምላክ በያሉበት ይጠብቅልኝ። እኔ እስረኞቹ ይጠብቅልኝ እስረኞቹን እውነት ያለ ኃጢአታቸው የታሰሩትን። ኢትዮጵያ ሀገራችን ሰላም፣ ፍቅሩን፣ አንድነቱን ይላክልን። ና ሰላሙ ነው።